ስሜ አካል ወልድ አድማሱ ይባላል። የማኑፋክቸሪንግ ዘርፍ ምክትል ስራ አስፈጻሚ ሆኜ ነው የማገለግለው። በጀት ዓመቱን ስንጀምር 18 operate እያደረጉ ያሉ ድርጅቶችና አንድ የዘይት ፕሮጀክት ነበሩ። በመካከል አንድ ድርጅት ሞሃ የለስላሳ መጠጦች አምራች ኢንዱስትሪ join አድርጎናል። ምናልባትም group ኡን በመጨረሻ join ያደረገው ድርጅት ሞሃ ነው። አንድ ድርጅት ተጨማሪ ሆኗል ማለት ነው። ሁለት ድርጅቶች ደግሞ merge እንዲሆኑ አድርገናል። That means አራት ድርጅቶችን ወደ ሁለት ድርጅቶች ቀይረናል ማለት ነው። ስሚት ኢንጂነርድ ፕላስቲክ እና አቃቂ ዘመናዊ ቆዳን merge አድርገናቸው አንድ ድርጅት አድርገናቸዋል። ዋንዛ ፈርኒሽንግ ኢንዱስትሪን እና ሰሚት ፓርትነርስን እንደዚሁ አዋህደን አንድ ድርጅት አድርገናቸዋል ማለት ነው። ቅድም እንዳልኩት ሞሃ በተጨማሪነት ስለመጣ በጀት ዓመቱ ስናጠናቀቅ የድርጅቶቹ ቁጥር 17 ድርጅቶችና የዘይት ፕሮጀክቱ ደግሞ አንድ ሆኖ አጠቃላይ 18 ድርጅቶች ነበሩን ማለት ነው። እንግዲህ በእነዚህ 18 ድርጅቶች ውስጥ ወደ 9408 ሰራተኞች በማኑፋክቸሪንግ ዘርፍ ስር አሉ። ድርጅቶቹ ከሚሰሩት ስራ ወይም ከተሰማሩበት ዘርፍ አንጻር ስናያቸው አምስቱ ድርጅቶች በምግብና መጠጥ ዘርፍ ላይ የተሰማሩ ናቸው። እነዚህም ሞሃ የለስላሳ መጠጥ በቅርቡ join ያደረገው ድርጅታችን አንዱ ነው። እንግዲህ ሞሃ ከዚህ ቀደም ራሱን ችሎ ለባለቤቱ ሪፖርት የሚያደርግ ድርጅት ነበር። ከታህሳስ መጨረሻ ጀምሮ የእኛን group ተቀላቅሎ በእኛ ዘርፍ ስር ሆኖ እየተመራ ያለ ድርጅት ነው። ሞሃ ስምንት ፋብሪካዎች አሉት። አዲስ አበባ ውስጥ ሶስት ፋብሪካዎች፣ ከአዲስ አበባ ውጪ ቡሬ፣ ጎንደር፣ ደሴ፣ መቀሌ፣ አዋሳ እንደዚሁ አምስት ቦታ ላይ አምስት ድርጅቶችን ይዞ ስምንት ፋብሪካዎችን የሚመራ ድርጅት ነው። ረጅም ጊዜ operate ያደረገ ድርጅት ነው። ነገር ግን ከፍተኛ የሆነ የ leadership ችግር የነበረበት፣ ከፍተኛ ችግር ውስጥ ሆኖ ማምረት አቁሞ ደሞዝ መክፈል በማይችልበት ሁኔታ መዘጋት ላይ ሲደርስ ነው ወደኛ የመጣው። ከ3 ቢሊዮን ብር በላይ እዳ ይዞ ነው ወደኛ የተቀላቀለው። So ድርጅቱን ተረክበን restructure አድርገን መስተካከል ያለበትን አስተካክለን በአጭር ጊዜ ውስጥ ወደ ስራ እንዲገባ አድርገነዋል። በዚህ ሂደት ዋና ስራ አስፈጻሚያችንን፣ በቀጥታ የተሳተፉ ምክትል ስራ አስፈጻሚዎችን፣ የድርጅቱን ሰራተኞችና ማኔጅመንትን እንደዚሁም ዳሽን ባንክ ከመስመር ወጥቶ support ያደረገንን ዳሽን ባንክ በእጅጉ አመሰግናለሁ። ሌሎች ድርጅቶች በምግብና መጠጥ ዘርፍ ከተሰማሩት አምስት ድርጅቶች ውስጥ አህፋ ኃላፊነቱ የተወሰነ የግል ማህበር ሌላኛው ድርጅት ነው። አህፋ ፓስታ፣ መኮረኒ፣ shortening፣ የአትክልት ቅቤ፣ ከቻፕ እና የትራንስፖርት አገልግሎት የሚሰጥ ድርጅታችን ነው። በተመሳሳይ ላሜ ዴሪ ኃላፊነቱ የተወሰነ የግል ማህበር ስሙ እንደሚያመለክተው በተለያዩ የ dairy ምርቶች እያመረተ ለገበያ የሚያቀርብ ድርጅታችን ነው። ሎሊ ቺፕስ እንደዚሁ ሌላው በአዋሳ አግሪ ስር ሎሊ ቺፕስ ሌላው ድርጅታችን ነው። ሸገር ዳቦ በተመሳሳይ እንደዚሁ በዳቦና ዱቄት ምርት ላይ የተሰማራ ድርጅት ነው ማለት ነው። ሌሎች ስድስት ድርጅቶች በ packaging ዘርፍ ላይ የተሰማሩ ድርጅቶች አሉን። አንሊሚትድ ፓኬጂንግ በካርቶን ምርት፣ ብሉ ናይል PP በ PP bag፣ በ poly bag፣ ባለ ሶስት layer የወተት እና ሌሎች packaging ምርቶችን፣ የስጋጃ ምርት፣ ሌሎችን ምርቶች የሚያመርት ድርጅት ነው። በተመሳሳይ በቅርቡ ከደርባ ሚድሮክ የተረከብነው ማያ ፒፒ የሚባል 12 ዓመት አካባቢ ተዘግቶ የነበረ አሁን እኛ ስራ ያስጀመርነው መሟላት ያለበትን ማሽነሪም አሟልተን ጥገናም አድርገን ሰራተኛም አሟልተን ጥሬ ዕቃም አሟልተን ወደ መስመር ያስገባነው ማያ ፒፒ የሚባል ከረጢት የሚያመርት ድርጅት አለ። አሁን ከብሉ ናይል ፒፒ ጋራ merge እያደረግናቸው ያሉ ድርጅቶች ናቸው። ምክንያቱም ተመሳሳይ ስራ የሚሰሩ በመሆኑ። ሌላው አዲስ ጋዝና ፕላስቲክ ነው። የተለያዩ የቤት እቃዎችን ወንበር፣ ጠረጴዛ እና ሌሎች የቤት እቃዎችን ያመርታል፣ በፕላስቲክ ማለት ነው። Crate ኦችን ያመርታል ለ beverage ኢንዱስትሪዎች፣ ለለስላሳ ፋብሪካዎች፣ እንደዚሁም ለአትክልት መያዣነት የሚያገለግሉ crate ኦችን ያመርታል።
ሌላኛው ሰሚት ኢንጂነርድ ፕላስቲክ preform እና cap የሚያመርት ድርጅት ነው። ቅድም እንዳልኩት ሰሚት ኢንጂነርድ ፕላስቲክ እና አቃቂ ሞደርንን merge አድርገናቸዋል በ2016። አሁን ደግሞ አዲስ ጋዝና ፕላስቲክ ተመሳሳይ ዘርፍ ላይ ስላለ እሱም ሶስቱን ድርጅቶች merge አድርገን አንድ ወደ ማድረግ እየሄድን ነው። በ2017 በጀት ዓመት ይሄን እናሳካለን። አሳክተንም በፕላስቲኩ ዘርፍ ጠንካራ የሆነ competitive ድርጅት እንፈጥራለን ማለት ነው። የመጨረሻው ድርጅት ዴላይት ነው። ዴላይት ለምግብ packaging ላይ የተሰማራ፣ ቆርኪና ጣሳ የሚያመርት፣ ለተለያዩ ድርጅቶች ምርቱን የሚያቀርብ ድርጅታችን ነው ማለት ነው። ሌሎቹ ድርጅቶች፣ ሶስት ድርጅቶች ደግሞ እንደዚሁ በ construction finishing ዘርፍ ላይ የተሰማሩ ድርጅቶች አሉ። ዋንዛ ፈርኒሽንግ ፈርኒቸር እና የ finishing ስራ የሚሰራ፣ በ2016 በትልቁ invest ያደረግንበት፣ 2017 ላይ ተሟልቶ ወደ ስራ የሚገባበት ድርጅታችን ነው። ሌላኛው ኤምቢአይ ነው። ኤምቢአይ የተለያዩ የቀለም ምርቶችን ያመርታል። የ quartz tiles ምርት ያመርታል። የ filler ምርት ያመርታል። እንዲህ አይነት ስራዎች ላይ የተሰማራ ድርጅት ነው። ብሎኬትም ጡብም እንደዚሁ ምርቶችን ያመርታል ከ construction ጋር የተያያዙ። ሌላ ኮስፒ ነው። ኮስፒ ስሙ እንደሚያመለክተው ኮምቦልቻ ብረታ ብረት ምርቶች ኢንዱስትሪ ነው ኮስፒ። ስለዚህ በብረታ ብረት ዘርፉ ላይ ተሰማርቶ የተለያዩ ቆርቆ ማነው ምስማር፣ ሽቦዎች እና የሽቦ ውጤቶችን እንደዚሁም የቆርቆሮዎችን፣ የሽንሽን ቆርቆሮም የጋ ቆርቆሮም የሚያመርት፣ እንደዚሁም የ engineering ምርቶችን፣ የተለያዩ ሼዶችን፣ ታንከሮችን፣ የታወሮችን ጭምር የሚያመርት ድርጅት ነው። እነዚህ ድርጅቶች በኮንስትራክሽን ዘርፍ ላይ ግብዓት የሚያቀርቡ እና የኮንስትራክሽን ስራዎችን የሚሰሩ ድርጅቶች ናቸው። ሌሎች ድርጅቶች ደግሞ በመድኃኒት ዘርፍ ላይ የተሰማራ አንድ ድርጅት አለ። IV fluid የሚያመርት ድርጅት ነው። ባለፈው አንድ ዓመት በትልቁ invest አድርገንበት አቅሙን ከፍ ያደረግነው ፋርማኪዮር የሚባል ድርጅት አለ። ሆራይዘን አዲስ ጎማ በተሽከርካሪ ጎማ ዘርፍ ላይ ተሰማርቶ የሚሰራ ድርጅት አለን። ሌላው ደግሞ ኤሊኮ ነው። ኤሊኮ በቆዳና ቆዳ ውጤቶች ዘርፍ ላይ ተሰማርቶ የሚሰራ አምስት ፋብሪካዎችን ይዞ የሚንቀሳቀስ ድርጅት አለን ማለት ነው። እነዚህ ናቸው ድርጅቶቹ። በፕሮጀክት ደረጃ ደግሞ 2017 ላይ እንጀምራለን ብለን የምናስበው የዘይት ፕሮጀክት አለን ማለት ነው። ስለዚህ በዘርፉ ስር ያሉ ድርጅቶች ይሄን ይመስላሉ ማለት ነው። ፕሮጀክቶችን በተመለከተ በ2016 የጀመርናቸው ነገር ግን ያላጠናቀቅናቸው፣ በ2017 ደግሞ የምንጀምራቸው ፕሮጀክቶች አሉ። ለምሳሌ ፔኒሲሊን ፋብሪካን በተመለከተ ያው መድኃኒት ነው የምናመርተው። መድኃኒት እኛ ሀገር 85% በላዩ ከውጭ ሀገር የሚገባ ነው። በተለይ የፔኒሲሊን መድኃኒቶች ከውጭ የሚገቡ ናቸው። ሀገር ውስጥ almost አይመረቱም ማለት ይቻላል። ስለሆነም እነዚህን መድኃኒቶች በሀገር ውስጥ ለማምረት ፕሮጀክቱ አሁን ላይ progress ላይ ነው ያለው። በዚህ በጀት ዓመት ሙሉ construction ስራውን አጠናቀን ከ Development Bank ጋር አሁን የጀመርነው relationship አለ። ስለሱ እሱንም አጠናቀን፣ ሙሉ construction ኑን አጠናቀን እንደገና የማሽነሪ ግዢ የምናደርግበት ዓመት ይሆናል ማለት ነው። እንደዚሁም ኮስፒ ላይ ሶስት ፕሮጀክቶች አሉን። የመጀመሪያው የጌጣጌጥ በሮች አሉ። ይህን ፕሮጀክት በተመለከተ በዚህ በጀት ዓመት የሲቪል ስራውንም የማሽነሪ ግዢውንም ፈጽመን ወደ ስራ እንገባለን ብለን አቅደናል። ሌላው የጋቢዮን ሽቦን በተመለከተ እንደዚሁ በዚህ በጀት ዓመት ሙሉ በሙሉ ወደ ስራ እንገባለን። ሌላው የ natural ventilation ፕሮጀክት አለን። የ natural ventilation ፕሮጀክትንም እንደዚሁ በዚሁ በጀት ዓመት ሙሉ በሙሉ አጠናቀን ወደ ስራ ለመግባት እየሰራን ነው ማለት ነው። ኤምቢአይም ላይ በተመሳሳይ የ coated filler፣ አሁን ላይ ሙሉ በሙሉ ከውጭ የሚመጣ filler ን በተመለከተ በዚህ በጀት ዓመት የሲቪል ስራውንም የማሽነሪ ግዢውንም የተከላውንም የ commissioning ስራውንም አጠናቀን ወደ ስራ ለመግባት እንሰራለን ማለት ነው። ሌላው ላሜ ዴሪ ላይ፣ ላሜ ዴሪ ዓመት ከዓመት የተሻለ አፈጻጸም እያስመዘገበ እየሄደ ያለ ድርጅት ነው። So የወተት፣ እንደምታውቁት የወተት አቅርቦት ጾም በሚሆንበት ጊዜ፣ ክርስቲያን ጾም በሚሆንበት ጊዜ በእጅጉ ይጨምራል አቅርቦቱ። Otherwise ደግሞ በፍስክ ጊዜ ደግሞ እንደዚሁ መጠኑ ይቀንሳል። ስለዚህ excess ወተት በሚኖርበት ጊዜ ወተቱን አሰባስቦ ረጅም ጊዜ ወደሚቆይ ወተት ቀይሮ መሸጥ የሚቻልበት እድል አለ። ስለዚህ UHT የሚባል ፕሮጀክት አለ። 6 ወር አካባቢ መቆየት እንዲችል የሚያደርግ ቴክኖሎጂ ነው። ስለዚህ እዛ ላይ invest እናደርጋለን። ማሽነሪን ገዝተን፣ install አድርገን፣ ኮሚሽን አድርገን ወደ ስራ ለመግባት እንቅስቃሴ ጀምረናል በ2017። እንደ እግዚአብሔር ፈቃድ ይህንንም እናሳካለን ብለን እናስባለን። ሌላው ፔፕሲ ላይ ነው። ፔፕሲ ላይ አንድ ማስፋፊያ ይኖረናል። በ PET የሚታሸጉ የለስላሳ መጠጦች capacity ያችን ውስን ነው። ስለዚህ በቀጣዩ በጀት ዓመት ይህንንም አንድ line እንዲኖረን ሆነን እየሰራን ነው። ከዚህ በተጨማሪ ከ Development Bank ጋር የጀመርናቸው የሲሚንቶ ማሸጊያ ከረጢት፣ የፕላስቲክ የሚታሸጉ መጠጦችን ላስቲኮቻቸውን ወደ virgin material የሚቀይር፣ እንደገና እንደ raw material ሆኖ ማገልገል የሚችል ምርት የሚያመርት facility ለማቋቋም እንዲሁ እየሰራን ነው። የኤሊኮ ላይ የወታደር ጫማን፣ ምቾት ያለው የወታደር ጫማ ለማምረት እንደዚሁ የሚያስችል ፕሮጀክት ከ Development Bank ጋር እየሰራን ነው። የዘይት ፋብሪካችንም እንደዚሁ የኮንስትራክሽን ስራ ለማስጀመር እንደዚሁ እየሰራ ነው። ሌሎች ፕሮጀክቶችም በየድርጅቱ የተያዙ አሉ። እነሱን ለመፈጸም በሰፊው እንሰራለን ማለት ነው በ2017 በጀት ዓመት። ስለዚህ 2017 focus ኣችን ይሄ ከሆነ ሁሉም የዘርፉ ሰራተኛ እና በድርጅት ውስጥ ያላችሁ ሁላችሁም management አባላትም ሰራተኞች ለዚህ እንደከዚህ ቀድሞ ሙሉ ጥረት በባለቤትነት ስሜት መስራት expect እናደርጋለን ማለት ነው። ለዚህም ሙሉ እምነት አለን። እስካሁን በምናደርገው ጥረት ግንባር ቀደም ሚና ኖሯችሁ ስትንቀሳቀሱ የነበራችሁት እናንተ ስለሆናችሁ። እንግዲህ 2016 ጥሩ ዓመት ነበር ለኛ። በዛው ልክ ደግሞ በጣም challenge የገጠመን ዓመት ነበር። በዚሁ መሰረት ሽያጫችንም ትርፋችንም ለቀጣይ የሚያነሳሳ፣ ጥሩ ሊባል የሚችል፣ ከነበረው challenge አንጻር ጥሩ የነበረ አፈጻጸም ነበረን ማለት ይቻላል። እንግዲህ ጥሩ አፈጻጸም እንዲኖረን ብዙ ትግል አድርገናል ብለናል። ይህን ትግል ያደረጉ የስራ ኃላፊዎችን፣ ሰራተኞችን ማመስገን ያስፈልጋል። በቅድሚያ የሁሉም ድርጅቶች የስራ ኃላፊዎች፣ ሰራተኞች የተገኘውን ጥሬ ዕቃ wastage እንዳይኖረው፣ defect እንዳይኖረው፣ በ rework እንዳይባክን፣ ፍሳሽ እንዳይኖረው የሚችሉትን ሁሉ አድርገዋል። Quality ላይ በተቻለ መጠን የተሻለ ስራ ለመስራት ሞክረዋል። ስለሆነም በእኔ ዘርፍ ስር ያሉ ሁሉንም የስራ ኃላፊዎች እና ሰራተኞች ከልብ ከልብ አመሰግናለሁ። ይሄ ጥረት 2017ም እንዲቀጥል አደራ እላለሁ። በሁለተኛ ደረጃ ዳሸን ባንክን በተለየ ሁኔታ ማመስገን ያስፈልጋል። ምክንያቱም ከመስመር ወጥተው ብዙ ድጋፍ አድርገውልናል። በ2015ም በ2016ም ከዛም በፊት 2016 ነው በተለየ support አድርገውናል። ስለሆነም ዳሸን ባንክን በተለየ ማመስገን ይኖርብኛል። እሱ ብቻ ሳይሆን CEO ኣችን በገንዘብም፣ በተለይ ውሃ ወደኛ ሲመጣ ብዙ ነገሮች ውስብስብ ስለነበሩ፣ ድርጅቱም ስራ አቁሞ ወደኛ ይመጣ ስለነበር ብዙ ድጋፍ እንፈልግ ነበር። ስለዚህ በሀሳብም በስትራቴጂም በገንዘብም በውጭ ምንዛሪም በሁሉም መልክ ትልቅ ድጋፍ ተደርጎልናል። ሌሎች ድርጅቶችም ላይ እንደዛው። ስለዚህ ዋና ስራ አስፈጻሚያችንን ከልብ አመሰግናለሁ። በቀጥታም በተዘዋዋሪም ላገዙን ምክትል ስራ አስፈጻሚዎችና በዋና መስሪያ ቤት የሚገኙ የስራ ኃላፊዎችንም ሰራተኞችንም በቀጥታም ስራ በመስጠት፣ በመደጋገፍ፣ በውጭ ምንዛሪም በሌሎች በመደጋገፍ፣ በሀሳብም ጭምር ስለደገፋችሁን እናንተንም እና መላ የግሩፑ ቤተሰብ፣ የዘርፉን ሰራተኞችና በዘርፉ ስር ያሉ ድርጅት ኃላፊዎችና ሰራተኞች እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እላለሁ። በድጋሜ መጪው ዓመት ሀገራችን ሰላም የምትሆንበት፣ እኛም ሰርተን ውጤት የምናይበት ዓመት እንዲሆንልን እመኛለሁ። በመጨረሻም የድርጅቱ ባለቤት እና ቼርማናችን በአካል ተገኝተው ስራችንን እንዲያዩ፣ እንዲያበረታቱን፣ አብረውን እንዲሆኑ የሚሆንበት ዓመት እንዲሆን እመኛለሁ። አመሰግናለሁ።